ባለጊዜው ፓስተር አግቶ 3 ቀን 2 ቀን ቤት ካቆየ ሞጆ ወስዶ ጣሌ ነው ብሎ ገቢ ጉተማ ነው የሚያግተኝ አለ። እዚህ ጋር ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል። ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት። ይሄ ጎረምሳው ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገተ ብሎ ጀመረ። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ ባለጊዜ ኦሮሞ ገቢ ባለጊዜ ይሄ ነው የሚገባ። ምንድን ነው የፈለጋችሁት በእኔ ላይ? እኔ ገቢ ጉተማ ይባላል። የፋሬስ church ፕሬዝዳንት ነኝ። ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። ገቢ ጉተማ የሚባል ሰው ስም ይነሳል። ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ ታውቃላችሁ። ስሙን ከጠራ ያልተገባ ክብር እንደሰጠው ራሴን ስላየው ነው፣ አልጠራውም። በዛ ልክ ያንን ስለማክል ሚዲያ ላይ እንዳያችሁ ይሄ ጎረምሳ ከ7 ቀን ምናምን በፊት ይመስለኛል ሚዲያ ላይ ነው የሚያየው። ሊታገት ነውና ቪዲዮ መቀረጽ አለብኝ ብዬ ነው የተቀረጽኩ ነው የምለው። የጎረምሳ ንግግር። ቪዲዮውን ተቀርጬዋለሁ፣ ወዳጆቼ ጋር አስቀምጬዋለሁ ይላል። ቪዲዮ በጓደኞቼ ጋር አለ። ያው እኔ ከ3 ቀን በኋላ ወይ እታሰራለሁ ወይ እታፈናለሁ ነው የምለው። የጎረምሳ ንግግር ነው። ምን የሚባል አማርኛ ነው? ይሄ ሰው በእርግጥ አረጋግጬ ልነግራችሁ የሚፈልገው ከጥቂት ቀን በኋላ የሚሞትበት ቀንም ሊወሰድ የሚችለው በገቢ ጉተማ ነው ይላል። ቅዱሳን እንድትመለከቱ የሚፈልገው ይሄ ሰው ለምን ገቢ መረጠ? ካሉት ሰዎች መካከል ለምን ገቢን መረጠ? ይሄ ጎረምሳ በዚህ ምድር ላይ የማያሳድደው ሰው የለም። የሀገሪቷን መሪ ያሳድዳል፣ አብያተ ክርስቲያንን ያሳድዳል፣ council ን ያሳድዳል፣ ሙሉ ክርስቲያንን የተባለ ሁሉ ያሳድዳል። የሁሉ ሚዛን በእጁ ነው። ዳኛም ነው፣ አቃቢ ሕግም ነው፣ አቡካቶም ነው። ያልሆነ ነገር ምንም የለው። ይሄ ጎረምሳ ሊወስደኝ የሚችለው ገቢ ነው አለ። ከሰዎቹ መካከል ሁሉ እኔን የመረጠበት ዋና ምክንያት ያልተናከሰ የለም። የእባብ መርዝ አለበት፣ የዘንዶ ትንፋሽ አለበት፣ ነፍስ ገዳይ ነው። ግን ከሁሉ እጣውን ያወጣው ለኔ ነው፣ ለኔ ነው እጣውን አወጣው። ገቢ ጉተማ ነው የሚያግተኝ አለ። እዚህ ጋር ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል፣ ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት። ተመልከቱት ቅዱሳን፣ ይሄ ጎረምሳው ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገተ ብሎ ጀመረ። ተመልከቱት። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ ባለጊዜ ኦሮሞ ገቢ ባለጊዜ ይሄ ነው የሚገባ። ለምን እንደመረጡኝ ተመልከቱት። የመረጡት እኔ ነኝ። ለምን እንደመረጡኝ ነው የሚዩት። አንደኛ ባገኘሁት እውነት ሊያሸማቅቁኝ ይፈልጋሉ። ይህን ምርጫ ያዘጋጁት ተመልከቱት። ይሄ ጎረምሳ ቅርብ ጊዜ የሙሉ ጴንጤ ሚዛኑ በእኔ እጅ ነው፣ እኔ የፈረድኩት ያሳለፍኩት ያልፋል፣ የጣልኩት ይወርቃል የሚል ትምህርት ነበረው። አላዋጣም። ቅርብ ጊዜ ደግሞ የሆነ የአንድ ሃይማኖት የበላይነትን እንዳትነኩ፣ የበላይ ሃይማኖት አለ ወዳጄ፣ ዛሬም ነገም ቢሆን የበላይ ኢየሱስ ብቻ ነው። ይሄ ሰው ታሰርኩ ካለ በኋላ በጣም የሚከተሉና ስለሱ የሚጮሁ ሰዎችን ስሙት፣ እዩት፣ ተመልከቱ። እንድታዩ ነው የሚፈልገው። ትንሽ ግንዛቤ ሊያስይዛችሁ ፈልጋለሁ። ገና deep ይገባሉ ወደ ነገሩ። ነገሩ እንዴት ነው? ሌላ እምነት ለምንድን ነው 1000 ሰው ከዚህ ልጅ ጀርባ ቆመ? ጠበቃው ሌላ፣ ሄዶ የሚጠይቆ ጠየኩት አግኝቻለሁ እዛ ተጥሏል የሚለው ሌላ፣ እኔን ደግሞ ባለጊዜና ብሔርተኛ፣ አፋኝ ፓስተር፣ ገዳይ ፓስተር፣ አሳሪ ፓስተር፣ ነቃቂ ፓስተር የምለኝ ይሄንን ህዝብ ነው። በዚህ ነገር ሶስት ነገር፣ ይሄ ምክንያት ላይ ሶስት ነገር ማለት አስፈላጊ ነው። እኔ ገቢ ጉተማ የሚታወቀው ሶስት አራት የሚሆኑ አቋም አለ። የማይቀየር አቋም አለ። የማይሸረፍ አቋም አለ። አቋሜን ዛሬ ልነግራችሁ ፈልጋለሁ። ከዚህ በፊት ስለ ሌላ የሃይማኖት በላይነት ተጠይቄ የበላይ ኢየሱስ ነው ብዬ ነው የመለስኩት።
ለዚህ ነው ዛሬ ሰልፍ የወጡብኝ። ነገም ቢሆን ሊደግምላችሁ የሚፈልገው በእኔ ቤትና በሕይወቴ ላይ በኢትዮጵያ ምድር ላይ የሚነግሰው ኢየሱስ ብቻ ነው። ዛሬም እንድትጡ እፈልጋለሁ። የበላይ ኢየሱስ ብቻ ነው። የሞተልን ኢየሱስ ብቻ ነው። የተሰቀለልን ኢየሱስ ብቻ ነው። ሃይማኖት ከሃይማኖት አይበልጥም። ሁላችን በኢትዮጵያ እኩል ነን። የበላይ ብሔር የለም፣ የበላይ ቋንቋ የለም፣ የበላይ ሃይማኖት የለም የሚል የገቢ አቋም ነው። አልተቀየረም። ሊቀይርላችሁ አልፈልግም፣ አልችለውም። እኔ የበላይ ሊሆን አልችልም። ብሔሬ የበላይ ሊሆን አይችልም። የበላይ የሚሆነው እዚህ ምድር ላይ የለም ከኢየሱስ ውጭ። ሌላ ሁሉም እኩል ነው። ባለ ጊዜም የለም። እነኚህ ሰዎች ምን አደረጉ? በፊት እኔ ከሚያነሳ interview ዎች በተነሳ የበቀል መንፈስ ውስጣችሁ ስላደረ ቅርብ ጊዜ በተለያየ ሀገር church እየሰራ ነው ያሉት። እንደሚታዩ በጣም በ social media ላይ ይለቀቃል። ብዙ ቦታ ላይ church እየገነባ ነው ያለሁትና ይሄ ነገር አስቀናቸው። የቡዳ መንፈስ ስላለባችሁ ቆረቆራችሁ። ክፉ አጋንንት ስላለባችሁ ከውስጣችሁ ተነስተው ቆሙ። እባብ በውስጣችሁ ስላለ አልቻሉትም። ነገም ቢሆን ወንጌል አይቆምም። እኛ ብንሞት ይቀጥላል። በገቢ ቢቆም ወንጌል የለም። ከኔ በፊት በነበሩት አባቶች ተሰብኮ አልቆምም፣ ይቀጥላል። ዘመቻ ከፈቱብን። ባለ ጊዜ ይላሉ። የራሱ የግል እስር ቤት ያለ ነው የሚሉት። እኔ በጣም የሚገርመኝ እነሱ ቤት ገብቶ ይህንን የሚያዩ ሰዎች በጣም ይገርሙኛል። እኔ እኮ ገጠር አካባቢ የተወለድኩት፣ ከተማን የማላቅ፣ የእግዚአብሔር ምሕረት በዝቶልኝ አዲስ አበባ ወዴት እንደሚወጣ የማላቅ፣ እግዚአብሔር ራሱ የረዳኝ እንዳገለግል አቅም የሆነልኝ ሰው ነው። እንደዚህ አይነት ጉልበት የለኝም፣ እንዲኖረኝም አልፈልገውም። ጉልበቱ የእግዚአብሔር ብቻ ነው። ዛሬም ነገም ቢሆን ጉልበታሞች አይቀጥሉም። ይሄንን አምጥቶ ሊያሸማቅቁኝ ይፈልጋሉ። የሚሸማቀቅ ማንነትና አቋም የለኝም። ለአቋሜ በጣም የጸና ሰው ነኝ። ነገም ተነገ ወዲያም ቢሆን ልታሸማቅቁኝ አትችሉም። አልሸማቀቅም። ወንጌል ነገም ሰራለሁ፣ ቀጣይም ሰራዋለሁ። ቅዱሳን ልብ እንድትሉ የሚፈልገው ለምን ያ ቤት ሙሉ በሙሉ ተናወጠ? ሀገር መንግስት ባለበት ሀገር ከዩጎ church ወሰደ ምሉት እኮ እነዛ ሞጆ ወስዶ ጣለ። ደግሞ ምጥሎ ፖሊስ ጣቢያ ነው። እዛም ፖሊስ ጣቢያው የኔ ነው፣ አዲስ አበባም የኔ ነው። ምን ጉድ ናችሁ? እንዴት እንደዚህ አይነት ነገር ታወራላችሁ? መንግስት አለ በሀገሪቱ አለ። እኔ እኮ አንድ የተቀባ የእግዚአብሔር መንግስት የሚያገለግል ሰው ነኝ። እንደዚህ አይነት አቅም የለኝም፣ እንዲኖረኝም አልፈልገውም። መኖርም አልችለውም፣ አትችለውም። ደግሞ አስቤ ነው፣ አይሳካልህም። ማንንም አግታችሁ መኖር አትችሉም። አገሪቷ ህግ አላት። አገሪቷ የራሷ የሆነ የደህንነት ማረብ አላት። አገሪቷ የራሷ የሆነ የጸጥታ ተቋም አላት። በጣም በብዙ ቴክኖሎጂ የተበለጸገች ሀገር ናት። ለዛም አዲስ አበባ የተሻለ አገሪቷ ላይ ብዙ ቴክኖሎጂ ብዙ ምንም ነገር የተገጠመ ነው። ሙሉ እንቅስቃሴ ሰዎች ሰው ከየት ወዴት እንደሄደ ምን እንደምታደርግ እያንዳንዳችሁ ትታያለህ። እናንተ ሺሻ ቤት ገብታችሁ ስለ እኔ የምታወሩ የእፍኝት ልጆች፣ እናንተ የሐረቄ ልጆች ምን ነካችሁ? ከየት ነው ወጣችሁብኝ? ምን ነው የጣለን የጣላችሁት ይመስለኛል። ልትጠረጉ ነው። ምንድን ነው ያሰባችሁ? ይሄ እኔና ወንጌልን የገባኝን እውነት እዚህ ምድር ላይ ከኢየሱስ ውጭ የበላይ የለም ስላልኩት የተከፈተብኝ ዘመቻ እንደሆነ እንድታውቁ ፈልጋለሁ። ይሄ ጎረምሳ ለምን እኔን መረጠ? ተከታዮቹስ ለምን እኔን መረጠ? አሁን ልነግራችሁና ሊያረጋግጥላችሁ የሚፈልገው አልሸማቀቅም። ነገም ወንጌል እንሰብኳለሁ። ባለ ጊዜ ብላችሁ ሚዲያም ብዙ ጊዜ ስለምታጨናንቁ ትላንትናም ጊዜ እኩል ለሁላችን ነው ተሰጠ። ትንሽ በጊዜ ላይ ተጋፍጣችሁን ብዬ ከዚህ በፊት እውነታን ለመናገር ነው። እናንተ እንዳላችሁ ጎሰኛም ብሔርተኛም አይደለም። በእኔ ብሔር ውስጥ ያለው እውነት መናገር maybe በደል ሆኖ አይታየኝም። ከዛ ውጪ አገርን የሚመሩ ሰዎች ላይ የተለያየ ውቃቢ ደብተራ ያለባችሁ ስትረግሙና ስትደግሙ አይሆንም ብዬ ነው ፊታችሁ የቆምኩት። ነገም ቢሆን አይሆንም። እኔም ተቀብቼዋለሁ እዚህ ከተማ ውስጥ ከደገምክ እመታዋለሁ። አንተ ሌሊት እየተንከባለልክ ትውላለህ፣ እኔ ደግሞ ማለዳ አፈርሰልሃለሁ። የተቀባ ሰው ነኝ። የመጣሁት ከመስጊድ ነው። ዝም ብዬ ተራጥሬ አይደለም የመጣሁት፣ ተመርጬ ነው የመጣሁት። በጣም በእግዚአብሔር የተወደድኩና የተመረጥኩ የተቀባ ሰው ነኝ። ናና በእኔ ህይወት ላይ በእኛ ቤተ ክርስቲያን የሚሆነውን ነገር ይኸው። ሙታን ይነሳል፣ ሽባ ይተረተራል፣ እውር ያያል። ና ይኸው። የማይፈወስ የለም፣ የማይሆን ነገር የለም። እግዚአብሔር በጣም ብዙ miracle ያደርጋል። ስለ እኔ ሂዱና እኔ በሚያገለግልበት ቦታ ሂዱና ጠይቁት። ይህንን የተሰጠኝን ጸጋ ልታቆሙ አትችሉም። ከእናንተ አይደለም፣ ማዕበል ነው ይበላችኋል፣ ፈንጅ ነው ይፈነድባችኋል። ይሄ የእግዚአብሔር ቅባት እግዚአብሔርን ልታቆሙ አትችሉም። እግዚአብሔርን ልታቆሙ አትችሉም። ቅዱሳን እንድትመለከቱ የሚፈልገውና ልብ እንድትሉ የሚፈልገው ይሄ ጎረምሳ ለምን እኔ መረጠ? ተከታዮቹ ለምን እኔ መረጡ? እነኚህ የዘንዶ ልጆች ለምን እኔ መረጡ? የእፉኝት ልጆች ለምንድን ነው እኔን የመረጡት? ከየት ነው የተለቀቃችሁብኝ? የት ነው የምታውቁኝ? እኮ እዚህ ከተማ እኮ ከተማ ወዴት እንደሚሄዱ እንኳን አውቄ እኮ አልጨረስኩም። ምንድን ነው ወደ እኔ እንዳለ ዘመቻ የወጣችሁት? ምን አድርግ ነው የምትሉኝ? ወንጌል እንዳቆም ትፈልጋለህ?
እንዳላገለግል ነው የምትፈልጉት? ምንድን ነው የምትፈልጉት? ንገሩ። ምንድን ነው የምትፈልጉት እኮ ነው የምልህ። ምን ፈልጋችሁ ነው? ለምን አገለገልክ ነው? ምንድን ነው የምትፈልጉ? ዛሬም ቢሆን አገለግላለሁ፣ ነገም ቢሆን አገለግለዋለሁ፣ እስከ ሞት አገለግለዋለሁ። ለጌታ ነፍሴን እንሰጣለሁ። ምንድን ነው የፈለጋችሁት? በእናንተ ፍራቻ ወንጌል እንዳይቆም ትፈልጋለህ? አንተ ልታስፈራራኝ ትሞክራለህ? እኔ እኮ የተወለድኩ ቀን ነው የሞትኩት። እኔ ወግ ያየሁት፣ የወለድኩት፣ ራእይ ያለኝ፣ ትውልድ ያለኝ፣ ህዝብ ያለኝ፣ የእግዚአብሔር መንግስት የሚያገለግል አገልጋይ ነኝ። እንዴት ልታሸማቅቁን ትሞክራላችሁ? እንዴት ነው ያያችሁ? በምንድን ነው የገመታችሁ? በምን አይነት አይን ነው እንደዚህ አይነት እይታ የሰጣችሁ? ዛሬም ነገም ቢሆን ወንጌል ይቀጥላል። እናንተ የእፉኝት ልጆች፣ እናንተ የደጋሚ ጠንቋይ ደብተራ ልጆች፣ ለጠንቋይ ጊዜን አልሰጡም። እዚህ ምድር ላይ የበላይ የለም። የበላይ ጌታ ብቻ ነው። በጌታ በኢየሱስ ክርስቶስ ስልጣን ዛሬም ነገም ቢሆን መተት ከዚህ ሀገር ይጠረጋል። ጎረምሳና የጎረምሳ ቡችሎች በሶስት ነገር ላይ አተኩሮ ያወራሉ። ጎረምሳና የጎረምሳ ቁጫጮች ሶስት ነገር ላይ ያተኩራሉ። አንደኛ በእኔ ላይ፣ ሁለተኛ በብሔሬ ላይ፣ የመጨረሻ እኔ በሚያገለግለው ወንጌል ላይ። በብሔሬ ላይ ያሸማቅቁኝ ይፈልጋሉ። ባለ ጊዜ ነው የምለው። ጊዜ ለሁላችን እኩል ነው የተሰጠ። እዚህ ሀገር ላይ ምንም ልዩ የተደረገልኝ ነገር የለም። የሆነ የመንግስት ወዳጅ የተለየ እንትን የሚደረግልኝ አይነት አድርጋችሁ የምታወሩት፣ እኔ ይሄ መንግስት ለእኔ መንግስቴ ነው። ከዚህ በፊትም መንግስትን ስሙ ተገዡ ነው የኔ ሀሳብ፣ ተገዙ። መሪን የሚሾመው እግዚአብሔር ነው። ዛሬም ነገም ይቀጥላል ነው። ከዚህ ውጪ ይሄንን ለተለየ ነገርም አይደለም የተናገርኩት። የሆነ ነገርም ፈልጌ አይደለሁም። እንደዛ አይነት አፈጣጠር አልተፈጠርኩትም። ይሄንን የተናገርኩት ልዩ ጥላቻ በእናንተ ውስጥ ስላየው ነው። እንደዚህ ክርስቲያኖች ላይ አሁን እኔም በምትጠሩት ብሔርና መሰሎች ላይ በጣም ልዩ አጋንንት ስለሚሰራባችሁ ያንን ነገር ስለተቃወምኩ ነው። ቅዱሳን ልብ እንድትሉ እፈልጋለሁ። ባለጊዜው ፓስተር አግቶ 3 ቀን 2 ቀን ቤት ካቆየ ሞጆ ወስዶ ጣሌ ነው ብሎ፣ ይሄ ለመንግስት ያላቸው ንቀት ህግ የለም ለማስባል ብዙ አክቲቪስት ነው የሚባሉት እና የፖለቲካ ሰዎች ብዙ ሰዎች እዚህ ላይ ተሰማርተዋል። የማይለቅ ሰው የለም፣ የማወራ የለም። ምን ፈልጋችሁ ነው? አቋሜን ልነግራችሁ ፈልጋለሁ። እኔ የወንጌል አገልጋይ ነኝ። ለአምላኬ ዛሬም ነገ እሞታለሁ። ሀገሬን ደግሞ ወደዋለሁ። በብሔሬ ደግሞ አልሸማቀቅም። ልታሸማቅቁኝ የምትፈልጉ ለእኔም ለብሔሬም ለማንም የተለየ የተደረገ ነገር ባለጊዜ የሚያደርገን ነገር የለም። እግዚአብሔር የመረጠውን ሰው መሪ ያደርጋል። በቃ የሆነው ሰው ሆኗል። በዛ ልታሸማቅቁን አትሞክሩት። ነገ መሪ የሚሆነውን የሚያውቀው እግዚአብሔር ነው። ይሄ በእኛ እጅ አይደለም ያለው፣ እኛ የምንሰራ ነገር አይደለም። እንደዚህ አይነት አቋምም የለኝም፣ ትንሽም አይደለሁም። እንዴት ልታሸማቅቁን ትሞክራለህ? ምንድን ነው የፈለጋችሁት በእኔ ላይ? አንዴ ተደራጅታችሁ እናንተ የጎረምሳ ፍልፍሎች በምን እንድትፈለፈሉ ነው እንደዚህ አይነት ልብ ያመጣችሁት? ምንድን ነው እንደዚህ አይነት በምን ቢፈልፈል በዛችሁት እኮ። በአንድ ሌሊት ስንት ሆናችሁ ነው የምትፈለፈሉ? ሰበር ዜና፣ ሰበር ዜና፣ ሰበር ዜና፣ ሰበር ዜና። ዘንድሮ ተሰባብራችሁ ታልቃል። ይሰባብራችኋል ጌታ። ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ ከህግ በታች ነኝ፣ እመጣብሃለሁ። ከህግ አታመልጥም። አንተ ኢትዮጵያ ውስጥ ህግ የለም ነው የምትለው። እኔ በጣም የተራቀቀ፣ በቴክኖሎጂ የተሞላ፣ የተረጋጋ፣ ዓለም የመሰከረለት ልዩ የሆነ ህግ አለ። ልታመልጦ አትችልም። ልታሸማቅቃችሁኝ የወጣችሁ ሰልፍ እንደወጣችሁ እንደምትቀሩ እንዳይመስላችሁ። ከኢትዮጵያ ውጭ ከሆናችሁ እዛ ሆናችሁ መንግስትንም እየሰደባችሁ ነው። እኔ ብቻ አይደለም፣ ውጭ ያላችሁ ቅዱሳን አንድ ነገር እንድትገነዘቡ ፈልጋለሁ። ከሳምንት በፊት በጣም ተደራጅቶ ነው። በደንብ ልብ በሉት። ቢኒያም ሽታ የሚባል ሰው አለ። ከዚህ ከጎረምሳ ጋር ይደዋወላሉ። ጎረምሳውንም ለቋል። የእኛን church ገብቶ ሚዲያ ቢኒያም ሽታዬ ላይ ገብታችሁ ማየት ትችላላችሁ። አንድ ቀን ሌሊት ነው የገቡት። ሰፈሩን ዘበኛም ማንም መጠየቅ ትችላላችሁ። እውነት ነው እየተናገርኩት ያለው። ቢኒያም ሽታዬ YouTube ላይ ግቡ። የእኛን church እንዴት እንደቀረጸ። ሌሊት ገቡ፣ በዘበኛ ተባረሩ። ግቢን ሰብሮ ነው የገቡት። እንዳለ አንስቶ ፎቶ አነሱና ለቢኒያም ሽታዬ የሚባል ሰው ላኩ። ለሱ ላኩለት። እሱ ደግሞ ሚዲያ ላይ ስለኛ church፣ ስለ እኔ፣ ስለ ሀገር መንግስት፣ ስለ ማንም የቀራ ሰው የለም። ይሄንን ያወራል ሚዲያ ላይ። ከዛ እሱ ከለቀቀ ከ3 ቀን በኋላ ጎረምሳው ገቢ ሊወስደኝ ነው አለ። ምን ነው ሙሽራ ነኝ አልከው? ተሞሽሬ ነው እንደምትጠብቀው ስትወሰድ ተካኩሌ ነው። ምን ነው ሙሽራ ነኝ የሚያገባበት ጊዜ ደረሰው። ተሞሽሬ ነው እንደምትጠብቅኝ? ካሁን በኋላ መጥቶ የሚወስደኝ ከኢየሱስ ውጪ የለም። ገቢ በምን አቅም ይወስዳል? የሚወስድን ይላክብኝ እንጂ። ተመልከቱ ቅዱሳን፣ ይሄ ውጪ ያለው ሰውዬው የእኛን church ሙሉ ግባችን ይሄ አካባቢ የሰራን አዳራሽ፣ ወንበር የምንቀመጥበት ገብቶ ቀረጹት። ከጥቂት ቀን በኋላ church በር ላይ ካሜራ አምጥቼ ያሳያችኋለሁ። እኔ በሚገባበት በመኪና መጥቶ በጠራራ ፀሐይ መሳሪያ ለማውጣት ስሉ ልጆች ተከታተሉ። መኪና ሮጦ አመለጠ። ያንን መኪና ለትራፊኮችም ሰጥቻለሁ፣ ለዚህ ለጸጥታም ሰጥተን ለጊዜ ስንፈልግ ነበረ። ለብዙ ሰው ደውያለሁ፣ ጠፋ። በጣም እንድትመለከቱ የሚፈልገው ነገር ይሄንን ቪዲዮ ሰው ጋር አስቀምጬዋለሁ። ጎረምሳ ካለ ከጥቂት ቀን በኋላ ደግሞ ሰበር ዜና ገቢ ጉተማ ወሰደ ተባለ፣ መኖሪያ ቤት አሰረ ተባለ። አንደኛ ይሄ ግለሰብ ያልነደፈው የለም፣ ያልነካ የለም። እኔን የመረጠበት ዋና ምክንያት ባለ ጊዜ የሚል politically ሊጫወቱበት ይፈልጋሉ። ይህንን ነገር ሚዲያ ላይ እያራገቡ ያሉ በጣም ብዙ ፖለቲከኞች አሉ። የሚያራግቡም ሌላ ነው፣ የሚጠይቀውም ሌላ ሃይማኖት ነው። የሚፈልጉት እኔ ነኝ። ዛሬም ነገም ቢሆን እናንተን ፈርቼ ወንጌል አላቆምም። እሱ ነፍሱን ሰጥቶኛል። ይሄንን ስናገር የሚመካበት ምንም ነገር የለኝም። መንግስት የኔ መመካ አይደለም። መንግስት መሪዬ ነው። ብሔሬ ቢሆን የኔ ብሔር ነው፣ የኔ መመካ አይደለም። ይሄ የያዝኩት እውነት እናንተ የእፉኝት ልጆች ዘንድሮ ዱቄት ትሆናላችሁ። ጌታ ነው አሁን የመጣባችሁ፣ ሊጨምቃችሁ ነው እግዚአብሔር። ማን ያልነደፋችሁ የብዙዎቹን ደም ሊያስተፋችሁ የያዛችሁ ገቢ አይደለም ጌታ ነው። እኔ ገቢ ጉተማ ምንም ጉልበት የለኝም፣ ጉልበታምም አይደለሁም። በሱ ግን አላፍርበትም። ሞቶልኛል። የተቀበልኩትን እውነት መቼም ቢሆን ፈርቼ ወደ ኋላ አልመለስም። ትንሽ እኔ የሰራሁት አዳራሽ ያናደዳችሁ ሰዎች ገና ረጃጅም ሰማይ ጠቀስ የሆኑ ህንፃዎች እንሰራሉ ለቤተ ክርስቲያን። ለትውልድ ነው የተጠራሁት፣ ለሀገር ነው የተጠራሁት፣ ለሰላም ነው የተጠራሁት፣ ለወንጌል ነው የተጠራሁት። ምንድን ነው እኔ ከዚህ በፊት ያወራሁትን ቂም ይዛችሁ ድራማ ሰርታችሁ ትመጣላችሁ? ምን ነው ሌላ ቦታ ሄዳችሁ ድራማ የማሰሩት? ቂም ይዛችሁ ድራማ ሰርታችሁ መጣችሁ። ይሄ ቂም ውስጣችሁ እንዳለ መርዝ ይሆንባችኋል እንጂ ገቢ አቋሙ የሚመልሰው ማንም የለም። ኢየሱስ ያድናል የምትሉትን ጎረምሳ አስቀመጣችሁ ቦታ ሂዱና ፈልጉት። ከኔ ጋር ለምንድን ነው የምታገናኙት? ትላንት ሞጆ አስቀምጠናል፣ ዛሬ ደግሞ የለም ነው የምትሉ። ምን ነው ይህንን ሰውዬው ፈረንጅ ያደረጋችሁ? ለቱሪስት የኛ ሀገር የመጣ ይመስላችኋል? እናንተ ነው እንደምታጎበኙት ሀገር። ቤቴን ትወስዳላችሁ አንዳንዴ፣ ሞጆ ትወስዳላችሁ አንዳንዴ፣ እዛ ትወስዳላችሁ አንዳንዴ። የወንጌል ጠላቶች ዓላማ መሳት የለብንም። ተደራጅቶ ነው የተነሱት እነኚህ ግለሰቦች ከቅርብ ጊዜ ተደራጅቶ ሰው ወደ ወንጌል አማኞች እንዳይመጣ እየተከላከሉ ነው። በዚህ አጋጣሚ ለካውንስሉ፣ ለአብያተ ክርስቲያንም፣ ለታላላቅ አባቶች፣ ኢትዮጵያ ውስጥ ወንጌልን ለምትመሩ ማለት ጌታን ለምታገለግሉ ሁሉ ለመሪዎች ማሳሰብ የሚፈልገው ይሄ የአጋንንት አሰራር እንደሆነ አውቃችሁ ሁላችሁም ትኩረት እንዲሰጡ ፈልጋለሁ። ትኩረት የሚሰጥበት ጉዳይ ነው። ወንጌልን ለማቆም እዚህ በዚህ ጎረምሳ አፍ የሚወደድ ሰው የለም። አብያተ ክርስቲያን ፕሬዝዳንት አይወደድም። የካውንስሉ ፕሬዝዳንት አይወደድም። ነቢይ የሚባለው አይወደድም። ፓስተር የለም፣ ወንጌላዊ የለም። ይሄ ጎረምሳ የሁሉንም ሚዛን ተሸከሙ። ምን አይነት ትከሻ ቢኖር ነው ባካችሁ? ማን ነው ለቀቀብን? ከየት ነው የተፈለፈሉት? እነኝህን ጫጩቶች ማን ነው የወለዳቸው? ረገምኳቸው ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስልጣን። አቅማችሁ ባዶ ይሁን፣ ጉልበታችሁ ባዶ ይሁን፣ ምክራችሁ ከንቱ ይሁን፣ ዝግጅታችሁ በኢየሱስ ስም ለእናንተ ይሁን። አዋጃችሁን ገለበጥኩት። እናንተ የእፉኝት ልጆች ጌታ ተነሳ። መጽሐፍ ስናገር እግዚአብሔር ተዋጊ ነው ይላል፣ ስሙም እግዚአብሔር ነው ይላል። አሁን የሚዋጋችሁ ራሱ ጌታ ነው። አሁን አትለሙ፣ አትፋፉም። አሁን ይሄንን በጣም ትልቅ ስለሆናችሁ አይደለም፣ ለሚከተለኝ ህዝብ ነው ይሄንን መጥቼ የምናገረው። እንደ አህያ እየሄዳችሁ ከኋላ የምትራገጡት አንድ የውጪ ፕሮፌሰር ማን ነው አንድ ሰው እንደተናገረ አህያ የሚከሰስበት ፍርድ ቤት የለም አለ። አህያ የሚከሰስበት ፍርድ ቤት የለም። ምንድን ነው ከኋላ እየሄዳችሁ የምትራገጡት? ስሜን እኮ ምንድን ነው የምትፈልጉት ከኔ? ሰበር ዜና ባለጊዜ ባለምን ምን ልታሸማቀኝ ትፈልጋለህ? በብሔሬ ልታሸማቅቀኝ፣ ሀገሬን በሚመሩ መሪዎች እኔን ለማሸማቀቅ። እኔ እኮ ፖለቲከኛ አይደለሁም። እውነት ነው የምናገረው እኮ። እኔ እኮ የወንጌል አገልጋይ ነኝ። ለየትኛም ብሔር እኮ ጥላቻ የለኝም። ለየትኛም መንግስት ጥላቻ የለኝም። ለየትኛም ሰው ልጅ ጥላቻ የለኝም። እኔ እኮ ምንም የተለየ ሀሳብ የለኝም። እውነታን ግን መቼም የሚጥል ሰው አይደለሁም። ያየውን እውነት ነው የምናገረው። የገባኝ እውነት ነው የሚያወራው። እዚህ የጠላሁት ብሔር አለ፣ የጠላሁት ሃይማኖት አለ፣ የነካሁት ሃይማኖት አለ፣ የነካሁት ሰው አለ። ከየት ነው የመጣችሁብኝ? ማን ነው የፈለፈላችሁ? ለምንድን ነው የተደራጃችሁት? የሚሆን ይመስላችኋል? ከኔ ጋር ያለው ከእናንተ ጋር ያለው ይበልጣል። ባዘጋጃችሁት መስቀል ራሳችሁ ትገባላችሁ፣ ራሳችሁ ትገባላችሁ። ምንድን ነው የፈለጋችሁት? በግልጽ ንገሩ። ምንድን ነው ከኔ የፈለጋችሁት? ትንሽ እኔ መስራት ሲጀምር፣ ወንጌል ማገልገል ሲጀምር፣ ነገሮች ወደ መንገድ ይመለሳሉ ተብሎ በምጠበቅበት ገቢ ጉተማ ገቢ ጉተማ ብላችሁ የምትወጡ ሰዎች እርግጠኛ ሆኜ እነግራችኋለሁ። ቸርቹም በኃይል፣ እኔም በኃይል፣ ራእዬ በኃይል፣ ትውልዴ በኃይል፣ አገሪቷ በኃይል የአረቄ ገንዳ የሆናችሁ፣ የቢራ ባርሜል የሆናችሁ፣ የጫት መጣያ የሆናችሁ፣ የወይን ጃሪካን የሆናችሁ እናንተ ከየት ነው መጣችሁ? እኔ እኮ የተቀባ ሰው ነኝ። ይሄ የመንግስት ጠል የሆናችሁ እናንተ የምትጠሉት መንግስት ሆኖ ብሔር ነገም ለዘላለም ይቀጥላል። እኔ ከመንግስት የተለየ ነገር ያለኝ ነገር የለም፣ ግንኙነት የለኝ። እናንተ የምትሉትን መንግስት እኔ በሚዲያ ነው የሚያውቀው፣ በቴሌቪዥን ነው የሚያውቀው። አብሬ የተነሳ ፎቶ የለኝ፣ ልዩ መስታወሻ የለኝም። ለዚህ መንግስትም ያደረኩት ልዩ ነገር የለኝም። ምንድነው ዘመቻ የምትከፍቱብኝ? ይሄ መንግስትም የተለየ ያደረገልኝ ነገር የለም። አንተ ባለ ጊዜ እያላችሁ ልታሸማቅቁኝ ነው የምትሞክሩት ምንድን ነው? አዋቄን አሳውቃችኋለሁ።
አንድ ልብ በሉት። አንደኛ ከዛሬ ጀምሮ ገቢ ጉተማ የሚል ስም አላስፈላጊ የምታነሱ ከሆነ በህግ እንደምጠይቃችሁ እንድታውቁ ፈልገዋል። ቤሪ ነው ባለጊዜ እያላችሁ የምታነሱና የምጽፉት ነገር ከዚህ በፊት ለጻፋችሁ already ሙሉ በሙሉ ያደረጋችሁትን ነገር መረጃን ሰብስቤ አጠናክሬዋለሁ። እያንዳንዳችሁ እንጠባበቅ። ከህግ አታመልጡ። ህግ የለም፣ ህግ የለም፣ መንግስት የለም። ታያለህ አሁን መንግስትና ህግ እንዳለ። አልፈራችሁም። እኔ ማንንም ለመፍራት እንደዛ አይነት ነገር አልተፈጠርኩም። እኔ ከአረቄ ቤትም አምልጬ ነው የመጣው። ከጫት ቤት ከሞት አምልጫለሁ። ተተኩሶብኝ ከሞት አምልጫለሁ። ስንት ልትገሉኝ ስትፈልጉኝ እኔ እዚህ ከተማ ውስጥ ስንት ያሳደዳችሁ። ካሜራ ተከፍቶ አሁን ቢያሳያችሁ መኪና አምጥቶ እዚህ በር ላይ እግዚአብሔር አሳልፎ ለእናንተ አይሰጠኝም። የሚያወራውን ደግሞ አላቆምም። ሀገሬን ወደዋለሁ። ለመሮች ዛሬም ነገም ቢሆን ይገዘዋለሁ። ዛሬም ነገም ነው አልኩህ። እናንተ መካን ልጆች የማትወልዱ ራዕይ የሌላችሁ መካኖች በስንት መከራና ሕክምና ስትጸነሱ እባብ በውስጣችሁ የምትጸነሱ እናንተ መካኖች ራእያችን ፊት አትቁሙ፣ ዞር በሉልኝ። ጌታን ለማገልገል ነው። እንደናንተ ጉልበት አጥተን አይደለም፣ ጌታ ይዞን ነው። እንደናንተ ምላስ አጥተን አይደለም፣ ጌታ ይዞን ነው። እንደናንተ ዘመድም ወገንም አጥተን አይደለም። ምንድን ነው የምትደራጁብኝ? ምን አርጉ ነው የምትሉኝ? ስለ እኔ አልተረዳችሁም። በዛቻ የሚመለስ ሰው አይደለም። ስልክ ይደውሉኛል፣ ይዝቱብኛል፣ message ይጽፉልኛል። 24 ሰዓት ነው ስልኬ ላይ የሚደውሉት። ልጆቼን ያስፈራራሉ። ብዙ ጊዜ ሙከራ አድርጎብኛል። ቅዱሳን የነገርኳቸው ያለው መናገር የማልፈልገው ብዙ ነገር አለ። ብዙ ጊዜ ነው ሙከራ አድርጎብኝ።